እኛ እንግዲህ እንደ አዲስ አበባ አርሶ አደር ያው በብዙ በልማት ተነስቶ ጥቂት የቀረ ቦታ ላይ ነው አሁን መስራት የምንገኘው። ያው ይህን እየሰራን ያለነውም መንግስት ከተማ እድገቱ ያው ምግብ ከተማዋ ምግብ ራሷ መቻል አለባት በሚል በእንቁላል፣ በወተት ላይ፣ በከብት ማድለብ ላይ፣ በጓሮ አትክልት ላይ አዲስ አበባ ከተማ ውስጥም መሰራት እንደሚችል ያው አርሶ አደር ሆነን እየሰራን ስለነበረ የቀረን የእርሻ ይዞታ ላይ በተሻለ መንገድ ወደ እርባታ ገብተናል። ያው ይሄ መንግስት በሌማት ትሩፋት ላይ ያነቃቃው ያነሳሳውና የሌማት ትሩፋት እቅድ ማሳካት የሚለውን እሳቤ ይዘን ነው እየሰራን ያለ ነው። መስራት እንደሚቻል ያው እኛ ምሳሌም ተምሳሌትም መሆን እንችላለን የሚል እምነት አለኝ።
ደግፈውኛል። ባለሙያም ሲልኩልን ነበረ። ይሄ ሜዳ ነበረ እንድሰራ አድርገውኛል። ቆርቆሮ ነበረ ይሄ ቦታ፣ ያም ይህም ቆርቆሮ ነበረ። ይህን እንድገነባ አድርገውኛል። ባለሙያም እየመጣ ይጠይቀኛል። የግብርና እንትንም ይመጣል፣ ሐኪሞችም ይመጣሉ። ጥሩ ነው እንግዲህ ያው እንደምታየው ነው። አሁን በተጨባጭ ጥሩ ስራ ነው እየሰራን ያለ ነው።
ልክ አርሶ አደሩ የይዞታ ማረጋገጫ ካገኘ በኋላ ምንድነው በራሱ አቅም ካለው የማልማት ወይም ደግሞ ከመንግስት ጋር የማልማት ወይም ደግሞ ከባለሀብት ጋር የማልማት ስራ ተዘርግቶላቸዋል ማለት ነው። ለምሳሌ በዚህ አካሄድ ብዙ አርሶ አደሮች አሁን ፕሮፖዛላቸው ወደ ኢንቨስትመንት እየገቡ ያሉ አርሶ አደሮች አሉ ማለት ነው። አርሶ አደርና የአርሶ አደር ልጆች አሉ ወደ ኢንቨስትመንት እየመጡ ያሉት በትምህርት ቤት፣ በተለያየ የከብት እርባታ ላይ፣ መኖ ላይ፣ hatchery ላይ፣ የዶሮ ጫጩት ማስፈልፈያ company ላይ እየተሰማሩ ያሉ ብዙ አርሶ አደሮች አሉ ማለት ነው። ስለዚህ መንግስት በ70/30 አቅፏቸው ቅድም እንዳልኩት አርሶ አደሩ መሬት አለው፣ ባለሀብቱ ደግሞ ገንዘብ አለው። አንድ ላይ በመምጣት አብሮ እያለሙ ያሉ አሰራሮች ተዘርግቶላቸዋል። ብዙ አርሶ አደሮችም ወደዚህ እየመጡ ተጠቃሚ እየሆኑ ይገኛሉ።
የከተማ ግብርና ውጤቶች በከተማዋ በሁሉም ቦታዎች ከተጀመረ በኋላ እጥረት የነበረውን የምርት አቅርቦት ከማስቀረቱን ባሻገር ትኩስ ምርቶች ወደ ገበያ እንዲወጡና በተመጣጣኝ ዋጋ ከአምራቹ ለተጠቃሚው እንዲደርሱ አድርጓል። ይህ እንቅስቃሴ የኑሮ ውድነትን ማረጋጋት ላይ አስተዋጽኦ አድርጓል።
ሌማት ትሩፋት የገበያው ማረጋጋት፣ በየቦታው ሽያጭ አለ፣ እኛም እናቀርባለን። እሱ ነገር በጣም ህዝቡ ተጠቅሟል ካለው ጋር። አሁን ሱቅ እኛ ስናቀርብ 10 ብር፣ 11 ብር ምናምን 12 ብር ሊሆን ይችላል። እኛ Sunday market ስናቀርብ 8 ብር፣ 7 ብር ከሚረከቡት በታች ተደርጎ ነው እንትን የሚባለው። ያ ነገር አለ።
መንግስት ስራ አግዘን እኛም ደግሞ ራሳችን እኛም ደግሞ ለዳዳ እኛ ብቻ በልተን ለማደር ሳይሆን መንግስት እየረዳን እኛም ደግሞ ሰው መርዳት አለብን ብለን እየረዳን ነው።
ወተት የምናቀርበው ለአካባቢም ላይ አለ፣ ለተለያየ ቦታ እናቀርባለን። ሶስት አራት ቦታ ነው የምናቀርበው። ያው ለአካባቢ ሰዎች በተመጣጣኝ የምናቀርበው ነገር አለ። በ70 ብር ነው ሊትር የምንሸጠው ለአካባቢ ሲሆን እና ወጣ ብለን ደግሞ ሱቅ የተከራየ ነው አለ። እዛ ሲሆን ደግሞ 80 ብር፣ 85 ብር እንሸጣለን።
በቀን ወደ 140 ሊትር ወተት አለን ለአሁን እና 2500 ዶሮዎች የሚጥሉት እስከ 2300 እስከ 2400 እንቁላል አለ። እሱም በየዕለቱ በመሸጥ ላይ እንገኛለን። ለምሳሌ ወተት በወረፋ ነው የሚሸጠው። ወተት በማነስ ላይ ነው ያለው። ይህን ወተት ከፍ አድርገን ለአካባቢ ህብረተሰብ የተሻለ ነገር ማቅረብ፣ ከዛ ተጨማሪ በዛ ውስጥ ገቢውም እርካታውም የሀገር እድገትም ስላለ የስራ እድል መፍጠርም ስለሚኖር ብዙ ከብቶች እና ብዙ ወተት ቢያንስ ከዚህ ግቢ 1000 ሊትር ወተት አልበን መሸጥም መስራትም መሸጥም እንችላለን። ተጨማሪ ያው አሁን ባለን መንገድ የገበያ እጥረቱ ችግሩ የለብንም።
ኮሚሽናችን እነዚህ ማህበራት አደራጅቶ ብቻ አይደለም፣ አደራጅተው የማደራጃ ገንዘብ ብቻ ሰጥቶ ብቻ አይደለም የሚተው። ሲያደራጅ ራሱ በሁለት መልኩ ነው የሚያደራጀው። ቀጥታ ድጋፍ የሚሰጣቸው ገንዘብ አለ፣ at the same time ደግሞ ተዘዋዋሪ ብድር የሚሰጣቸው አለ ማለት ነው። ከዚህ አንጻር ወደ ስራ ከገቡ በኋላ፣ ሁኔታዎችን ካመቻቸ በኋላ ደግሞ ወደ ገበያ ምርቶቻቸው ወደ ገበያ እንዲያወጡ መጀመሪያ ከ Sunday market ጋር ነው connect የሚያደርጋቸው። ከተለያየ ሸማቾች ጋር connect ያደርጋል። ከመንግስት ሰራተኞች ጋር connect ያደርጋል። ከህብረተሰቡ ጋር ልቀት ማዕከልን ለምሳሌ መውሰድ ትችላላችሁ። የእንስሳት ልቀት ማዕከል እንደ ምሳሌና እንደ ሞዴል ከምናነሳቸው ማዕከሎች አንዱ ማዕከል ነው። ለምሳሌ አምራቾች ውስጥ ነው ያሉት፣ ማህበራት ደግሞ ተቀባዮች፣ ሻጮች እዛው ሱቅ ተዘጋጅቶላቸው አሉ ማለት ነው። በቀጣይ ደግሞ ህብረተሰቡ ከዛ ይወስዳል። ስለዚህ እንደዚህ አይነት የገበያ ትስስር በስፋት ደግሞ Sunday ና Saturday market ላይ በስፋት እየወጡ ይገኛሉ።
የከተማ ግብርናን ዘርፍ ለማሳደግ ኮሚሽኑ እየሰራቸው ካሉ ተግባራት መካከል ለበርካታ ዓመታት በተለያዩ ምክንያቶች በይዞታቸው መጠቀም ላልቻሉ አርሶ አደሮችና የአርሶ አደር ቤተሰቦች የይዞታ ማረጋገጫ ካርታ እንዲያገኙ አድርጓል። ለጥያቄያቸው ምላሽ ያገኙ አርሶ አደሮችም በሪል ስቴትና በሌሎች የልማት ተግባራት ላይ ለመሳተፍ በሂደት ላይ እንዳሉና ለከተማዋ መዘመንም የበኩላቸውን እንዲወጡ ታሳቢ ያደረገ ስራ እየተሰራ ይገኛል።
እኛ እዚህ ነባርና እዚህ ተወልደን ያደግን ነን። ይዞታውም የቤተሰቦች ነባር ነን። ከዚህ ቀደም በዚህ በይዞታችን ብዙ ተንገላተን እንዳንጠቀምበት ምንም ማረጋገጫ ስለሌለን ለደላሎች ለመዘረፍ ለመነጠቅ ደረጃ ደርሰን ብዙ ተጉላልተን ነበር፣ ተነጥቀናልም። የሆነ ሆኖ አሁን መንግስት ባመጣው እድል መመሪያና ደንብን አርቅቆ ባስቀመጠልን መሰረት በአጭር ጊዜ ውስጥ ጥያቄያችንን ተቀብሎ በየቤታችን እየዞረ ምንድን ነው ያልተሟላው እያለ በስተመጨረሻ ካርታው በሚገርም ሁኔታ፣ እኔ አሁን ማመን አቅቶኛል። በሚገርም ሁኔታ እጃችን ላይ እንዲገባ አድርጓል። የይዞታ ማረጋገጫ ካርታ ማለት ነው።
የተሰማኝ ስሜት ምንድን ነው? ቀደም ሲል ብዙ ነገር መሬት የለም ተብዬ ታስሬ ተደብድቤያለሁ። 02 ድረስ ቤት የለም ተብዬ እዚህ ፊት ለፊት አንድ ቤት አሰርቼ አፈረሱት። ገበሬ አይደለም ተብዬ ያንንም አልፈን ልጆቼን ሁሉ እዚህ እናቴ ጋር ተቀምጬ እናቴ ጋር ታጠጋው በቃ ቤት የፈረሰበት ዶዘር ያሉን ትዕግስት አድርገን አልፈን አሁን በዚህ በአሁነኛው በዚህ በ4 በ5 ዓመቱ መሬቱ ተረጋግጦ ካርታውም እኔ ራሱ ፊርማ የፈረምኩበት ነው የተሰጠኝ። ሁሉንም አስተባብረን የሰራ ነው። በወረዳ 13 በለሚኩራ በጣም ስማችን ገብቶ ደብዳቤ ሰጥተውን ተደስተን ነው ያለ ነው ስለተደረገልን ድርጊት ማለት ነው።
ከ15 በላይ ናቸው ዘርፎች ያሉትና አንዱን መርጠን በሪል ስቴት ለማልማት ጠይቀን እውነት ነው በሚገርማችሁ ሁኔታ በአጭር ወረዳ ላይ አንድ ሰዓት ነው የፈጀብን ደብዳቤ ለማጻፍ። ክፍለ ከተማ ላይ 30 ደቂቃ ነው የፈጀብን። ማዕከል ላይ ከንቲባ ጽህፈት ቤት ከ5 ደቂቃም አልፈጀብን ለመስተናገድ። አሁንም ከወገቤ ጎንበስ ብዬ አመሰግናለሁ። አርሶ አደር ቀና ብሎ ከሰው እኩል እንዲሆን እውነት ዋናው መጀመሪያ ስነ ልቦና፣ የስነ ልቦና ግንባታ ነው የተደረገልን። ሁለተኛው ሙያዊ ድጋፍ ነው፣ የሙያዊ ድጋፍ ነው የተደረገልን። ሶስተኛው technical ድጋፍ ነው። Technical ድጋፎች እየተደረጉልን ነው። በአጭር ጊዜ ውስጥ በዚህ በ2 ዓመት ደግሞ እንዲሁ መታችሁ የተገነባውን ቤት አብረን መርቀን ከአስተዳደሩ ጋር በጋራ ሰርተን ውጤት እንደምንሆን ተስፋ አድርጋለሁ። ዘርፋችንን በዚህ ነው እዚህ ላይ ደርሰናል አሁን።
የከተማው ካቢኔ ትላልቅ ስራዎችን የአርሶ አደር አጀንዳን ቅድሚያ በመስጠት ትላልቅ ስራዎችን ሰርቶላቸዋል። ለምሳሌ ለወደፊት እስካሁን ጅማሮዎች አሉ። አርሶ አደሩ ከባለሀብት ጋር እንዴት ማልማት ይችላል የሚለውን የራሱ የህግ ማዕቀፍ አውጥቶለታል። ከዚህ አንጻር ትላልቅ ስራ ሰፊ ስራዎች እየተሰሩ ይገኛሉ። እሱ ብቻ አይደለም። ከተማ አስተዳደራችን በራሱ በጀት ፕሮጀክቶችን እየቀረጸ እየሰራ ለምሳሌ ሁለት ትምህርት ቤቶችን ከዚህ በፊት ማንሳት እንችላለን። የአቃቂ ልቀት ማዕከሎችን ማንሳት እንችላለን። የተለያየ ፕሮጀክቶችን እየቀረጸ እየሰራ ለአርሶ አደሩ ያስረክባል። አርሶ አደሮች እዛ ላይ ራሳቸውን እያደራጁ መልሶ ይጠቀማሉ፣ ይቋቋማሉ ማለት ነው። ከዚህ አንጻር ሰፊ ስራዎች ታስቧል። እንግዲህ ለወደፊቱ የምናየው ይሆናል።
የሌማት ትሩፋት ተግባር የህብረተሰቡን ስርዓተ ምግብ ፍላጎት ከማሟላትና የኑሮ ውድነቱን ማረጋጋት ላይ ከፍተኛ አስተዋጽኦ እያበረከተ ይገኛል። የአርሶ አደርና የከተማ ግብርና ኮሚሽን በተለይም ለልማት ተነሽ አርሶ አደሮች ልዩ ትኩረት በመስጠት ዘርፉን ወደ ተሻለ ደረጃ ለማድረስ እያደረገ ያለው እንቅስቃሴ ይበል የሚያሰኝ ነው።